ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው አህመድ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የሜዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ክርስቲያን ወገኖቼም ሰላም ብያለሁኝ። ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እናንተም የተለመደውን like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። አዲሶች sub አድርጉ፣ ነባሮችም የተለመደውን እጠብቃለሁ ከእናንተ ማለት ነው ውዶችዬ። እኔ ዛሬ በእውነት ልቤ በጣም ነው ያዘነው ማለት ነው። በእርግጠኝነት ሁላችሁም ያያችሁት ይመስለኛል። አገር ቤት ልትገባ ትኬት የቆረጠች ልጅ እንደ ነገ ልትሄድ እንደ ዛሬ ወርቆቿን የተሰረቀችዋ በአሰሪዎቿ የእውነት ደግሞ ጠለብ ነች መሰለኝ። እጅግ በጣም ነው ልቤን የነካችኝ እውነት ለመናገር። አስቡት እስኪ በጠለብ ደሞዝ ሰርታ የኔ እናት ከባድ ነው በእውነት። እኔ እንጃ ውስጤን ነው የነካችኝ። በተለይ ፖሊስ እንኳን መጥቶ እኔ አረበኛው ጠፋብኝ፣ እነሱ አወሩ እኔ ጠፋብኝ አለች። ሁሉም በሀገሩ ሁሉም በራሱ ቋንቋ የጮኸ ሁሉ የሚሰማበት ጊዜ ስለሆነ ያለ ነው። ንግግር ያወቀ የማሳመን ክህሎት ያለው የሚታመንበት ጊዜ ላይ ስለሆነ ያለ ነው። በምን ትታመናለች እቺ ልጅ? ደረሰኙ እጇ ላይ አለ። ነገር ግን እነሱ ከዛ ቤት መቼም ሌባ ሌላ ሌባ መጥቶ እንደማይሰርቅ ያውቃሉ። ቢረዷት ከፈለጉ ፖሊሶች ቢረዷት ደስ ይለናል፣ ምኞቴ ነው። ውስጤን ነው የነካችኝ ከምር። ግን ሌሎቻችሁ ተማሩበት። ጠለብም ሆናችሁ በግልም የምትሰሩ ጠፍታችሁ ማንኛችሁም ጌጣጌጣችሁን ሲጀመር ቤት ውስጥ መያዛችሁን ማስቀመጣችሁን ራሱ ማሳየት የለባችሁም። እች ልጅ ጠለብ ስለሆነች ይዘዋት ሊሄዱ የሚችሉትም ሱቅ ውስጥ እነሱ ስለሆኑ ያውቃሉ። እያንዳንዱ ምን እንዳላት ምን እንደሌላት ያውቃሉ ማለት ነው። በዛም ደግሞ በተቻለ መጠን ደግሞ እንዲህ በቀላል ፈልገው የማያገኙበት ቦታ ላይ ለማስቀመጥ መሞከር አድርገ ነው መንቀሳቀስ አለብን። ቤት ውስጥ አይደለም ብዙ ጊዜ ማድረግ ሂጃባችንን ልብስ እንደዛ አይነት ጥርጣሬ ካለ ማለት ነው። መቼም አብረናቸው ስንኖር የሰዎችን ባህሪ ሳናውቀው አንቀርም፣ ክፉ የሆኑ ደግ። ስለዚህ በተለይ የመሄጃችን አካባቢ ላይ ለሰዎችም ጥሩ መሆን አለብን፣ የበለጥ ማለት ነው። የበለጥ የምንፈልገውን እስከምናሳካ ድረስ ከዛ ቤት እግራችን እስከሚወጣ ድረስ ለሰዎቹ የተመቸ መሆን አለብን። እቃዎቻችንን በስነ ስርዓት ቀድመን መጠንቀቅ አለብን። ይሄ ነገር ሊፈጠር ይችላል ብለን ማሰብ አለብን። አሁን የዚች ልጅ የደረሰባት ብዙዎችን ያስተምራል ብዬ አስባለሁ፣ ከራሴ ጭምር። ምክንያቱም ሰው ነኝና እዘናጋለሁ። ገባችሁ? እቃችንን ቀድመን ማየት የመሄጃችን ጊዜ ከቆረጥን ደግሞ ሰዎቹ ላይፈልጉ ይችላሉ የእኛን መሄድ፣ እድሜ ልካቸውን እኛን መገረድ የሚፈልጉ አሉ አይደለ? የዚ አይነት ስሜት ካሳዩን ጥንቃቄ ማድረግ፣ ጌጦቻችንን አንገታችን ላይ ማድረግ፣ ገባችሁ አይደል? አነባብረን መጠቀም፣ በውስጥ ኪሳችሁ መስፋት፣ እዛች ውስጥ ቅርቅር የምትለብሷት ላይ ማለት ነው።
እና ስፍት አድርጋችሁ ያዙ። እውነቴን ነው የምላችሁ፣ የላም ቀንዷ አይከብዳትም አይደል የሚባለው? እንዴት ገንዘባችን ይከብደናል? ስንፈግተን ያመጣነው ንብረታችንን መያዝ አይከብደንም። የእኛ ደግሞ እምነታችን ቸልተኝነታችን ነው እንጂ ጥንቃቄ ብናደርግ ይሄንን መያዝ አያቅተንም ማለት ነው። ስለዚህ ተማሩበት። እንግዲህ ወደ ሀገር የመዳም ቅመሞች በሚሳፈሩ ሰዓት የተለየ ሽኝት የሚደረግላቸው አሉ። እያየን ነው ማለት ነው። ደስ ይላል። ክብር ሰጥተው መልካም ምኞታቸውን ተመኝተው እየሸኟቸው ያሉ እንዳሉ ሁሉ ደግሞ እንደነዚህ አይነት ደግሞ ያሳየናል። እና እቺ ዱንያ እንደዚህ ነች። ለልጅቷ ግን አላህ ይድረስላት፣ የልፋቷን አያስበላባት። በእውነት መልካም ነገር መልካም ዜና እንጠብቃለን። መሄድም የለባትም ባይነኝ እንደኔ። አራዝማ ተከታትላ ህጋዊ ነች፣ በጠለብ ነች። ኤምባሳችንም ይህን ነገር እንደው እጁን ቢያስገባ ደስ ይለኛል ማለት ነው። በእውነት ነው የምላችሁ። ምክንያቱም ለምን እንደዚህ ይሆናል? በስተመጨረሻ ለምንድን ነው የምታስለቅሳት? የተረገመች ናት በእውነት ከባድ ነው። ከእንደዚህ አይነት ሰው ብዙ አይነት ነገር ስለምንጠብቅ በሰላም ደግሞ ከዛ ቤት በመውጣቷ እሷ ደግሞ ደስ ብሎኛል እኔ። ምክንያቱም ወጥቻለሁ እያለች ነበረና ያው ፓስፖርቴን ግን አልሰጠችኝም ለኔ፣ ለሾፌር ነው የሰጠችው እያለች ነበረ። እሷም በሰላም በመውጣቷ ጥሩ ነገር ነው። ገንዘቧን እንደሰረቋት ሁሉ እሷን አንድ ነገር ቢያደርጓት ምን ይባል ነበረ? ጌጡንስ ሰርታ ትገዛዋለች እሷ ደህና ከሆነች። እና ከባድ ነው ብቻ። እኔ በጣም ነው ያሳዘነችኝ። አላህ ይርዳት፣ ጥሩ ነገር ያሰማን። ሌሎቻችንም እንደ ትምህርት ይሆነናል። እቃችሁን ያዙ በደንብ። እውነት ነው የምላችሁ። ስፍት በቃ በውስጥ ኪሳችሁ ስፍት short ነገር እዛ ላይ ስፍት ቅርቅር እያደረጋችሁ ያዙ እቃችሁን። ይሄን እንድታደርጉ የሚያስገድዳችሁ ደግሞ ቤት ውስጥ ባሉ ሰዎች እናንተ ታውቃላችሁ፣ ጥሩ ናቸው አይደሉም፣ ለእናንተ ምን ያስባሉ። በዚህም ደግሞ ጥሩም ስለሆኑ ደግሞ 100% እንዳታምኗቸው። እነሱ 2 ደቂቃ በቂያቸው ነው። 2 ሰዓት 2 ቀን ምናምን አይደለም። 2 ደቂቃ ለአረቦች በቂ ነው ሲቀየሩ ማለት ነው። ያደረጋችሁትን ነገር ሁሉ ነው የሚክዱት። አንድ ስህተት ካዩባችሁ፣ አንድ ስህተት አንገቴን ለእሷ እሰጣለሁ የሚሉላችሁ አረቦች የሆነች ስህተት ካዩባችሁ ወይም ከራሳቸው ከደበርሻቸው ከጠፈሻቸው ሲቀየሩብሽ ማንም አይቀድማቸውም። ይሄ ትልቁ የሚያስጠላው ባህሪያቸው የነሱ ይሄ ነው። ሲቀየሩ ይቀየራሉ። በቃ ይሄ ሁሉም ሀበሻ ማወቅ አለበት። የአረብ ባህሪ ምንድን ነው? ጥሩ አሉ፣ ክፉ አሉ። ጥሩ የሚባሉት ደግሞ ሲቀየሩ ምንም ደቂቃ አይወስድባቸው፣ በጣም የሚቀየሩት ማለት ነው። በዛን ሰዓት እነሱ የሚያስደስታቸውን ነገር ሁሉ ያደርጉ ይችላሉ በአንቺ ላይ። ስለዚህ ሁልጊዜም ጥንቃቄ መጥፋት የለበትም። ሰው ሀገር መሆናችን መርሳት የለብንም። ሰው ሀገር ሰዎች ጋር አንድ ላይ መሆናችንን መርሳት የለብንም። ያገናኘን ስራ መሆኑን መርሳት የለብንም። ገባችሁ አይደለም? ሁልጊዜም ጥንቃቄ የተሞላበት ህይወት ሌትና ቀን መኖር አለበት ከኛ ጋር። ጥንቃቄና ጥንቃቄ የተሞላበት መሆን መቻል አለበት። ስለ ሳቁላችሁ ሁሉ አትመኗቸው ማለት ነው። ስራችሁን በአግባቡ ስሩ። ፈጣሪ ያየናል ብላችሁ ስሩ። ፈጣሪ ለእናንተ ስለሚሆን አዩን አላዩን ብላችሁ ሳይሆን አበሻ በዚህ አይታማም። እንደውም እነሱ በሌሉበት ሰዓት ነው በደንብ የምንሰራው። ሌሎች ዜጎች ሲከተሏቸው ነው በደንብ የሚሰሩት። እነሱ ከሌሉ የሉም፣ ቁጭ ነው የሚሉት። እነሱም ይህን ባህሪያችንን ያውቃሉ።
ፈጣሪ ያያል ብለን ስራችንን በአግባቡ መስራት እንደምንችል ያውቃሉ። ስለዚህ ፈጣሪ ለክፉ ነገር አይጣለን፣ ክፉዎች ጋር አያገናኘን። እህቶቼ ለዚች ልጅ ዱአ አድርጉላት፣ ጸልዩላት። እኔ በጣም ነው ያሳዘነችኝ። ባለቀ ሰዓት አስቡት እስኪ። በቃ አሁን እናቴን ላገኝ ነው፣ ቤተሰቤን ላገኝ ነው፣ ደስ ደስ እያላችሁ እንደዚህ አይነት ግብት ስትሉ እቃችሁ ባዶ ሆኖ ስታገኙት ሻንጣችሁን ምናምን አስተካክላችሁ አስቡ። ትኬት ቆርጣችሁ በጣም ይከብዳል። እና ዛሬ ቪዲዮ ይሄን ይመስላል ውዶች፣ ይሄ ትምህርት ይሆነናል። በእህታችን ላይ መጥቶ ባያስተምረን ደስ ይለን ነበረ። እህታችንንም አላህ ገንዘቧን አያስበላባት፣ ደስታዋን ያሰማን። እንጠብቃለን አዲስ ጥሩ ደስ የሚል ዜና ማለት ነው። እስከዛው ድረስ ሰላማችሁ ብዝት ይበልልኝ። ወዳችኋለሁ። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።